ከደቡብ እስከ ምዕራብ ትግራይ ድብደባዎች በመካሄድ ላይ ይገኛሉ። አንዱ የድብደባው ተቋዳሽ የሆነው ደግሞ የስኳር ፋብሪካው ነው። የወልቃይት ስኳር ፋብሪካ እንደ ጠላት ተወስዶ ተደብድቧል። ባለፈው ተከዜ የኃይል ማመንጫ ተደብድቧል። አሁን ደግሞ የስኳር ፋብሪካው። ስለዚህ ይሄ መንግስት በስንት መከራ፣ በስንት ልፋት፣ በስንት ወጪ የተገነቡት የልማት ተቋማት የማፍረስ፣ የማውደም፣ ትግራይን ብቻ ሳይሆን አገሪቷን በሙሉ ወደኋላ የሚመልስ፣ እንደ ሀገር እንደ ክልልም ከድህነት ለመውጣት የምናደርገው ትግል ወደኋላ የሚመልስ። ስለዚህ የመንግስት ሁላችንም ተባብረን ካልታገልን በስተቀር አገሪቷን በጠቅላላ የሚያጠፋ የሚያወድም መንግስት እንዳለን ተገንዝበን መታገል ይገባናል።
እኛ እንደ ኢትዮጵያ ስኳር ኮርፖሬሽን በእኛ የምናስተዳድራቸው ወደ 13 የስኳር ፋብሪካዎችና ፕሮጀክቶች አሉ። ከዛ ውስጥ አምስቱ በፕሮጀክት ደረጃ የሚገኝ ነው። አምስት በፕሮጀክት ደረጃ ከሚገኙት ውስጥ አንዱ የወልቃይት ስኳር ልማት ፕሮጀክት ነው። ይሄ የወልቃይት ስኳር ልማት ፕሮጀክት እንደ ማንኛውም የስኳር ልማት ፕሮጀክቶች በኢትዮጵያ ስኳር ኮርፖሬሽን የሚተዳደር፣ ንብረትነቱ የኢትዮጵያ ስኳር ኮርፖሬሽን የሆነ፣ አሁን የምናሰራቸው የፕሮጀክቶችንም የፋብሪካም፣ የመስኖም፣ የመሬት ዝግጅትም፣ የቤቶችም የተለያዩ ፕሮጀክቶች እንደ ኮርፖሬሽን manage የምናደርግበትና የኮርፖሬሽኑ ንብረት የሆነ ፋብሪካ ነው። ኮርፖሬሽናችን ይሄንን ግዙፍ የስኳር ልማት ፕሮጀክት ሲያሰራ እንግዲህ በአንደኛ በራሱ ገቢ፣ ሁለተኛ ከሀገር ውስጥ የብድር ምንጭና ዋነኛው ደግሞ እና ብዙን share የሚይዘው ደግሞ ከውጭ ከተለያዩ ሀገራት በምናመጣው የብድር ገንዘብ ነው። ስለዚህ ንብረትነቱም ማኔጅመንቱም የኢትዮጵያ ስኳር ኮርፖሬሽን ወይም የፌዴራል መንግስት ንብረት የሆነ ፋብሪካ ነው። ሰሞኑን የአጠቃላይ የፋብሪካው ሂደትንም በተመለከተ ፋብሪካዋን ለብቻ እንደ ፋብሪካ ይዘን በምናይበት ጊዜ የመጀመሪያው phase ወደ 92% አካባቢ ደርሷል። ሁለተኛው phase ወይም ሁለተኛው ምዕራፍ ብለን የምንጠራው 88% አካባቢ ነው። እንግዲህ እንደ ስኳር ላይ 92% እስከ 95% ከደረሰ በኋላ ወደ ሙከራና commissioning ወይም test and commissioning ወደሚባለው step የሚገባበት ሁኔታ ነው ያለው። በአሁኑ ጊዜ የፋብሪካውም ፕሮጀክቱ አጠቃላይ በስራ ላይ በግንባታ ሂደት ላይ ያለበት ሁኔታ ነው ያለው። ሰሞኑን እዛ ካሉ ኮንትራክተሮች ጋር በየጊዜው የፋብሪካውን ሁኔታ check እያደረግን እያጣራን የቆየንበት ሁኔታ አለ። ፋብሪካው ተደብድቧል። በስንት መከራ የተሰራ፣ በስንት ልፋት የተሰራ የፋብሪካ ተመታ የሚል ነገር ሰሞኑ ቀርቦ እንደነበረ ይታወቃል። ግን እኛ ለማጣራትም ከዚህ በፊትም ክትትል እያደረግን እንደቆየነው ከሆነ ፋብሪካው ላይ የደረሰ የአየር ድብደባ የለም። ትላንትም ትላንትና ወዲያም አጣርተናል። Even ያን መግለጫ ከሰማን በኋላ እዛ ያሉ ሰዎቹ ጋር ደውለን በተለያየ መንገድ አግኝተን ለማረጋገጥ የሞከርንበት ሁኔታ አለ። Actually ደውለን ሲባል የስልክ አገልግሎት እዛ አካባቢ የለም፣ እንደተደወለ የሚል ነገር ሊነሳ ይችላል። ግን እዛ የእኛ ኮንትራክተሮች የሳተላይት phone ስላላቸው በሳተላይት ስልክ ከነሱ ጋር ግንኙነት እናደርጋለን እና ምንም ፋብሪካው ላይ የደረሰ ጉዳት እንደሌለ የተገለጸበት ሁኔታ አለ። የፋብሪካው አጠቃላይ ደህንነት በተመለከተ እንግዲህ ቀደም ብሎ ፋብሪካው ሲጠበቅ የነበረው የፌዴራል ፖሊስ ነው። እዛ ሲጠብቁ የነበሩ ሰዎች ይሄ ግጭቱ ከተነሳበት ጊዜ ጀምሮ ከዛው እንዲነሱ ተደርጓል፣ እዛ ባለው ኃይል። ስለዚህ ፋብሪካውን የሚጠብቀው የፌዴራል ፖሊስ ከዛ ወጥቷል ማለት ነው። ሁለተኛ የአካባቢ ላይ እንግዲህ ሁሉንም ቦታ በፌዴራል ፖሊስ ማስጠበቅ ስለማይቻል፣ የተለያዩ ሰፊ ስለሆነ የመስኖውም የቤቶችም ፋብሪካው በራሱ ሰፊ ስለሆነ በእኛም ተቀጥሮ እዛው ባካ አካባቢ ተመልምሎ የሚሰሩ የእኛ የጥበቃ ኃይሎች አሉ። እነኛም ያው የክልሉ መንግስት ጠርቷቸው ሄደዋል። አሁን ፋብሪካው ዝም ብሎ ያለበት ሁኔታና ከዛ ባሻገር የአንዳንድ የአካባቢ ሰዎች ይሁን ማንነታቸው ያልታወቁ ሰዎች የኮንትራክተሮቹንም ንብረት ላይ ጉዳት ለማድረስ ሙከራ የሚያደርጉበት ሁኔታ ነው ያለው። ስለዚህ የፋብሪካው ላይ የሚጠብቀው ኃይል በሙሉ ወጥቷል ማለት ነው በክልሉ ትዕዛዝ።